السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ ከሁሉ ሰላም ነው አልሐምዱሊላህ። ዛሬ ከሽብሬ ጋር እንዲሁም ከሰብሪና ጋር ማለት ነው ከች ብለናል ውዶችዬ። ውሏችን ከእናንተ ጋር ይሆናል ማለት ነው። Share እና like እያደረጋችሁ አበረታቱን። ምሳ እንስራ ከኛ ጋር አብራችሁ እየሰራችሁ ማለት ነው። Share ና like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን ውዶች። እዚህ ጋር እንደምታዩት ምሳ የምንሰራውን አውጥቻ ያለሁኝ ምስር ወጥና አልጫ ድንች ነው የምንሰራው። ሽንኩርቴንም ሁሉንም አቀራርብ ያለሁኝ ማለት ነው። በነገራችን ላይ ሽንኩርት ስልጥ በጣም አይኔን እንትን ይለኛልና አንዳንድ ሽንኩርት ደግሞ እምቢ ብሎ በጣም አይኔ ይቆጠቁጣል። እዚህ ጋር በጣም አይኔ እንትን እያለኝ ነበርና ከዛ በዚህ መልኩ እየላጥኩኝ ሽብሬም እንዲሁም ምስሯን ምናምን አቀራርባ ጣጅ እያልኳት ነበር። እታች እንጨት ልፍለጥ ብላ ዛሬ በነገራችን ላይ የምንሰራው ማለት ነው በክሰል አይደለም። ምክንያቱም ቆንጅዬ የእሳት ማንደጃ ሽብሬ ሰርታለች፣ እዛ ነው የምንሰራው ማለት ነው። ያ ቆንጆ ነው ብላ ዛሬ በቃ እዛ ነው መስራት ያለብን ብላ እንደውም ዛሬ በሞራል በቃ ቪዲዮ መስራት አለብን ብላኝ እሷ ናት ያነሳሳችኝ ማለት ነው። እንደምታው ሰብሪም እየተነሳች ነበረ፣ እየረበሸች ነው። ቲማቲም ታነሳለች፣ ሽንኩርቱን ታነሳለች። በቃ እርብሽ ስታደርግ ነው ያለችው ዛሬ በተለይ ቢስሚላ ወላሂ ስታለቅስ ነው ያለው። ዝጋ ብቻ ደህና ትንሽ እንትን ብላ ነበረ። ሰብሪና ተነስታብኝ ነበረ በመሀል እና ዛሬ በቃ ከእሷ ራሷ vlog እንስራ ምናምን እያለች ቪዲዮ አሰሪም እንደ ዛሬ እያለች ነበርና በቃ ዛሬ ያነሳሳችኝ እንድንሰራ ሽብሬ ናት ማለት ነው። እንደምታው ሰብሬ በጣም እንደነገርኳችሁ ስትረብሽ ነው ያለችው። በቃ እርብሽ ስታረገን ስታለቅስ ምናምን ነው ያለችው እላችኋለሁኝ ውዶችዬ። ሽብሬ በነገራችን ላይ በጣም ጎበዝ ሆናለች፣ ጠንክራለች ማለት ነው። ማሻአላ የእንትን የ social media በቃ ልትሆን ነው መሰለኝ። ለመስራት ራሱ በጣም ጉጉት አላት፣ ፍላጎት አላት ማለት ነው። ኢንሻአላ ያው ተከፈተች ከፍትላታለሁ ከፈለገ ታበረታቷታላችሁ ማለት ነው። Share like ታደርጉላታላችሁ ውዶችዬ። ሰብሪና እንደምታዩት ሽንኩርትን መብላት ጀመረች። ምግብ ብሰጣት የማትበላውን ወላሂ በጣም ከምግብ ላይ እንደነገርኳችሁ ጦርነት አለ። ምግብ የማትበላውን ያው ሽንኩርት፣ ጥሬ ሽንኩርት ማለት ነው ይዛለች መጋጠ የኔ ውድ በቃ ልብሷን በየቦታው ልሄድ ልሄድ ነው። የሰው የምንድን ነው የህፃን ልጅ ልብስ ያው ሲቆሽሽ ያው ግዴታ መቆሸሹ አይቀርም። እንደመሆኑም ደግሞ ያው የሰብሪና ደግሞ በጣም ጠና በቃ ሳሩ ላይም ልሄድ የሆነ አቅፊያትም ለቀቂኝ ልሄድ የሆነ ስራዋ ማለት ነው። እና ውሎችንም በዚህ መልኩ ከእናንተ ጋር ይሆናል ማለት ነው ውዶቼ። እንደምታዩት ማናት ሽብሬ ታች እንጨት እያዘጋጀች ነበረ የምንሰራበት። ሰብሪናም እንደምታዩ ቲማቲሙን አንዴ ሽንኩርቱ ነይ እህቴ ነይ ነይ ላሳይሽ ነይ እስኪ አሁን እንኳን እንዳታለቅሽ በአላህ ነይማ ነይ አዩ ነይ እኔ ጋር ነይ እዚህ ነይ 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 እንድሰጥሽ። ዛሬ ልጄ ምን እንደሆነ አላውቅም። በጣም በቃ ያልተመቻት ነገር አለ ስታለቅስ ነው ያለችው ማለት ነው። ነይ እህቴዋ ነይ ነይ ናቅፊሽ እንሄዳለን እና ዛሬ በጣም ስታለቅስ ነው ያለችው ማለት ነው። ሱብሃንአላህ ምን እንደሆነ አላውቅም። እና ውዶቼ በዚህ መልኩ ነው የምንውለው እላችኋለሁ። Share like እያደረጋችሁ ለምታበረታቱን ከልብ አመሰግናለሁኝ። እንዲሁም ደግሞ ቪዲዮ ለምን ታሯሩጫለሽ፣ ቪዲዮ አታሯሩጭ ለምትሉኝ፣ ኧረ እማዬ ተይ ነይ ነይ ልቀፍሽ ነይ ነይልኝ ነይ ቀፍሽ ነይ ቀፍሽ ሰላም ነው በያቸው፣ ሰላም በያቸው፣ ማናት ሰላም በያቸው፣ ነይ ነይልኝ ነይልኝ እያለቀስኩ ነው ዛሬ በያቸው፣ ዛሬ እያለቀስኩ ነው በያቸው። በይ እንጂ ሰብሪና በቃ ረበሸችኝ። አሁንም እዚህ ጋ እጇ የምትታየው በቃ ካሜራውን ልትይዝ ነበር እየታገለች የነበረችው። በአመጣት መልሳ እዛው ነው የምትሄደው፣ መልሳ እዛው ነው በቃ ካሜራ ሳደርግ ያኔ ያላት ነገር ምን እንደሆነ አላውቅም። ያራ ይለቀሳል በቃ ወይ ይቺ ማናት? ሰላም በያቸው፣ ሰላም ነው ቤተሰብ በያቸው፣ ሰላም ነው በያቸው፣ ሰላም በያቸው እህቴ የኔ ውድ የኔ ውድ። ቪዲዮ በነገራችን ላይ ሰብሪና በጣም ነው የምትወደው። በተለይ የራሷን ቪዲዮ ተመልሳ ስታይ ወላሂ ላዚም እኔ ራሱ በጣም ትገርመኛለች። ቪዲዮ እንደዚህ ሰርቼ የእሷን ቪዲዮ ድምጿን ከሰማች ካለችበት እየሮጠች ነው የምትመጣው።
ከመጣች በኋላ ያንን ቪዲዮውን የራሷን እያየች ትስቃለች። እና እኔን ራሱ አንዳንድ ጊዜ በቃ እሷን እያየሁኝ እስቃለሁ ስራዋ ሁሉ ማለት ነው። እና ውዶቼ በዚህ መልኩ ድንቻችንን ላልጠን ከምነው ቲማቲም ሽንኩርታችንንም ሁሉንም አቀራረብን ማለት ነው። እንደምታው እየከተፍኩኝ ነበረ እና ቪዲዮ የማሯሩጥበት ምክንያት ያው አንደኛ ቶሎ እንትን እንዲል ቪዲዮ ማነው ረጅም ይሆናል። ቢያንስ አሁን ሲቀረጽ ከአንድ ሰዓት በላይ የሚወስድ ቪዲዮ ነው። ገባችኋ ውዶችዬ? እና እንደዛ ሲሆን ስሄድም ስንመጣም ያንን ቁርጥ ቁርጥ እያረኩኝ እንትን ለማድረግ ደግሞ እኔ ያን ያክል ችሎታውም ስለሌለኝ ለዛ ነው በፍጥነቱ ሳደርገው ረጅም ቪዲዮም ቢሆንም በአጭር ያደርግልኛል እና ለዛ ነው ማለት ነው። ያው እስከምንለምደው ድረስ እያደር እንትን እያልን ስንሄድ ኢንሻአላህ edit ኡን ማድረጉን ማለት ነው እሱን እያደር እንትን ስንለው በፍጥነት ላለማድረግ እሞክራለሁ ማለት ነው። እንደምታየው የድንችንም ለብቻ አረኩኝ፣ ወጥም የምሰራበትን ሽንኩርቴን ብረት ድስቴ አስገባሁኝ ማለት ነው። አሁን ነጭ ሽንኩርቴን እቀጠቅጣለሁኝ ማለት ነው ውዶችዬ። ትላንትና በለቀኩት ቪዲዮ ላይ በነገራችን ላይ ዝናብ እየጣለ ምናምን የነበረ ቪዲዮ ነውና ሁላችሁ አረማየተ ምን ሆንሽ ጥል እንጂ ምን እህቴ። እና ውዶቼ ዛሬ ሰብሪና ወላሂ በጣም ስታለቅስ ነው። ምን ሆነሽ ነው እማዬ? ምን ሆነሽ ምን ነው? ምን ሆነሽ ነው የምታለቅሽው እህቴ? የኔ ውድ ምን ሆነሽ ነው? እሺ ዛሬ የተወለድሽባት ቀን ናታ። ዛሬ ሐሙስ ሐሙስ ቀን ነው የተወለደችው በነገራችን ላይ ሰብሪና ማለት ነው። በቃ ዛሬ ሳይጸዳሽ ነው ሳይጸዳሽ ስታለቅሽ ዋልሽ። ምን ሆነሽ ነው? እሺ ከዛስ ምን ሆነሽ ነው እንዴ? እንዴት አልሽ? ይሄ አልሽ እንዴ አለቀሰሽ? ከዛስ እንዴት አልሽ እንዴ? ነይ ነይ አይቼሻለሁ ነይ ነይ። እና ውዶችዬ ዛሬ የተወለደችበትም ቀን ናት መሰለኝ ናትም እንጂ ሐሙስ ቀን ከሚስ ቀን ነው የተወለደችው። በቃ ዛሬ በጣም ስታለቅስ ነው ያለችው ማለት ነው። እና በዚህ መልኩ ነጭ ሽንኩርቴን ቀጠቀጥኩኝ ማለት ነው። ትላንት በለቀኩት ቪዲዮም ላይ ብዙዎቻችሁ ዝናብ ምናምን እያላችሁ አልሐምዱሊላህ አሁን እንደምታዩት ውጩ ራሱ ማለት ነው ወላሂ የሆነ የዝናብ እንትን ሱብሃንአላህ በጣም ነው የሚያምረው ማለት ነው። አሁን ወደ እንትን ምንድነው ክሽና ወይም ክሽን መጣሁኝ ማለት ነው። ምጣድ የምናበስልበት በዚች መልኩ አድርጋ ነበረ ሽብሬ። በቃ በእንጨት ለመስራት ስንፈልግ እንደዚህ ምናምን እንጠቀም ብላ በዚህ መልኩ ነበር የሰራችው። በጣም ነው ደስ የሚለው በነገራችን ላይ እኔ ራሱ በጣም ወድጃታለሁኝ። በቃ አነስ ያለን ብረት ድስት ይጥዳል፣ ከፍ ያለን ብረት ድስት ይጥዳል። ብረት ድስቱን የማይጎዳውም ብዙም ጭስ እንትን ስለማያገኙ በዛ ላይ ደግሞ በቃ ለእናንተም ይመቻቸዋል ማለት ነው። እዚህ ጋር ሰብሪናን አቅፌ ነበረኝ እየሰራሁ የነበርኩት። ሰብሪ በጣም እየረበሸች ነበረ። ያው አቅፌ በቃ ምንም አማራጭ የለኝም። ልብሷን ቀየርኩኝ፣ ቢጃማ ለበስኳት እንደኔው ቢጃማዋን አልብሼ አቅፌት ነበር እየሰራ የነበረው። ሽብሬ ደግሞ የምፈልጋቸውን እቃዎች እያመጣች እዛም እቃም እያጠበች ነበረ። በዚህ መልኩ ነበረ የዋልነው ማለት ነው። ሰብሪ እንደነገርኳቸው ዛሬ በጣም ስትረብሽ ነው የዋለችው። አቅፊያት ነው ያለሁትኝ ማለት ነው። ይቺ የሽብሬ ሙያ ናት ምድጃ የሰራቸው ማለት ነው። እና በቃ እዚህ ጋር ዛሬ እንስራ ምናምን አልኩኝ። ወደ እዚህ ነበረ ምሳ የሰራ ነው። በጣም ደስ ይላል። በነገራችን ላይ አንደኛ በእንጨት ስትሰሩ ፍጥነት አለ። ያኔ ብረት ድስት የማበላሸት እንትን አለው እንጂ ስትሰሩ ፍጥነት ይኖራል ምናምን በቃ ደስ ይላል። ገባችኋል? እና ያው በዚህ መልኩ እየሰራውን ሳዲ ማናት ሰብሪ እንዳትወርቂማ ቁሚ ቁሚ ቁሚ። እና ሰብሪን ይዤ እኔ መጨማመር ስላልቻልኩ ሽብሬ እና ጨምሪ እያልኩኝ ነበረ ስታደርግልኝ የነበረው የምፈልጋቸውን ነገሮች። አንደኛ ሰብሪና በቃ በጣም ርብሽ ነው ያደረገችኝ ዛሬ እንደነገርኳቸው። አሁን ራሱ እያለቀሰች ነው። የሚገርመው ነገር ምን እንደሆነ አላውቅም። ገላዋንም ከጨራረስን በኋላ እኔም ታጠብኩ እሷንም አጠብኳትኝ። ግን ምን እንደሆነ ችግሯም አላውቅም። ዳይፐሩም እንደሆነ ብዬ ዳይፐር ፈታሁላት። ነይ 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 ነይ፣ ሰላም በያቸው። ሰላም ሰላም በያቸው። እንዴት ናችሁ? እኔ እኮ ሰብሪና ነኝ። እኔ የኔ ፈገግታ ፈገግ ስትይ እኮ ነው እህቴዋ የምታምሪው አንቺ። አዎ ስታለቅሽ እኮ አታምሪም አንቺ፣ አታልቅሽብኝ። ሰላም ነው በያቸው። ሰላም ቤተሰብ፣ share፣ subscribe፣ like አድርጉኝ በያቸው።
Share አድርጉልን በያቸው። እንደምታዩት እዚህ ጋር እያቁላላሁ የነበረ ሽንኩርቴን፣ ከዛ በርበሬ ጨመርኩኝ። ሰብሪና ወላሂ ላዚም አሁን ራሱ edit እያደረኩኝ በጣም እየረበሸች የነበረ ውዶችዬ። በነገራችን ላይ ይሄንን አመራረግ በጣም ተመችቶኛል። ከጭሱም ማነው እሳቱም እንዳይወጣ አድርጋችሁ በደንብ እንትን ማለት ታካፏ ጠበብ አድርጋችሁ እንትን ማለት ትችላላችሁ። ከታይ ሜዳውን ሰፋ ታደርጉትና እንጨት ለመማገድ እንዲመቻችሁ ከዛ ስትመጡ ማለት ነው። ምናልባት ምድጃ ለመግባት ምናምን እንትን አንዳንድ ጊዜ ወይ መብራት አይኖርም ወይ ከሰል ሲያልቅባችሁ ምናምን ለመጠቀም በጣም አሪፍ ነው እንደዚህ ማለት ነው። እና በዚሁ አጋጣሚ ጎበዝ ናት ሽብሬ። ይችን እንደዚች አድርጋ ሰርታ ያው ዛሬ ሳይሰራ ነው በዚህ ነው። ትልቁ ችግር ያው እንደ ገጠሩ በት ምናምን ስለማያገኝ ይነቃል። አሁን ያው በነቃ ሰዓት ልቅልቅ እያደረግ ነው እንደምታው ሰብሪና እያለቻችሁ ነበር እዚህ ጋር ማለት ነው። እዚህ part ላይ ካሜራውን ወደኛ ዞርኩት ያው እንድታዋት ብዬ ማለት ነው። በጣም እየረበሸችኝ ስለነበረ ወደ እናንተ ጋር ዞርኳት ማለት ነው። ማሻአላ በጣም ነው ደስ የሚለው ወላሂ አታምርም? መጎላደቲቷ ምናምን በጣም ደስ ይላል። እንደምታዩ ምስሬን ጨመርኩኝ ምናምን። ከዛ በኋላ ደግሞ ድንችን እሰራለሁኝ ማለት ነው ውዶችዬ። በዚህ መልኩ ነበር የዛሬው ውሏችን። ማሻአላ በጣም ደስ ይል ነበር። እናንተንም ለሀገራችሁ አላህ ያብቃችሁ። ያው ሁሉም ሰው የፈለገውን በእርግጥ ማንኛውም ነገር ላይሳካልኝ ይችላል። ግን ሁሉም ነገር ባይሳካም የሰው ልጅ ደግሞ ዱንያ ነው። ባለን ነገር ተደስተን የምንኖረው ሀገራችን ላይ ይሻላል። የሰው ሀገር የሰው ነው ማለት ነው። ወደ ሀገራችሁ አላህ በሰላም ይመልሳችሁ ማለት ነው። አንጆ እዚህ ጋር ነጭ ሽንኩርቴን ጨመርኩኝ ምናምን። ከዛ ቅመም የወጥ ቅመምም ነበረኝ፣ የወጥ ቅመም ጨመርኩኝ። የወጥ ቅመም በነገራችን ላይ ያጣፍጣል። ማንኛውንም ቅመሞች በአንድ ላይ ከማንኛውም ቅመሞች ላይ በአንድ ላይ የተዘጋጀ ቤት የተዘጋጀ የወጥ ቅመም ነው ማለት ነው። በጣም ሽታው ራሱ በጣም ይጣፍጣል። እዚህ ጋር እንደምታዩት ድንቼን ወጤን ጨርሼ ድንቼን ሰራራሁኝ ማለት ነው። በዚህ መልኩ ነበረ እርድ ጨመርኩበት። በጣም ከለሩ ያምር ነበረ። በዚህ መልኩ ነው ውሏችን። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።